ቅዱስ የያዝን ሁላችንም የሉቃስ ወንጌል ምዕራፍ 4ን አውጥተን አንድ ስፍራ እናነብና ከዛ በኋላ በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። Let's open our Bible, Luke chapter 4 verse 14. የሉቃስ ወንጌል ምዕራፍ 4 ቁጥር 14ን እናውጣና የእግዚአብሔርን ቃል አብረን እናነባለን። የሉቃስ ወንጌል ምዕራፍ 4 ቁጥር 14 ላይ የምንችል ሁላችን እንቁምና let's all stand up and we are going to read the word of God. እግዚአብሔር ይባረክ። የሉቃስ ወንጌል ምዕራፍ 4 ቁጥር 14 እና 15 በጌታ በኢየሱስ ስም አብረን እናነበዋለን። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ኢየሱስም በመንፈስ ኃይል ወደ ገሊላ ምን አደረገ? ተመለሰ። እግዚአብሔር የተባረከ ይሁን። መኖሪያችን የዘላለም አባት እግዚአብሔር ሆይ፣ በልጅ በጌታ በኢየሱስ ክርስቶስ ስም ደግመን እጅግ አድርገን እናመሰግንሃለን። በዚህ ቀን ስለተሰበሰበው አስራትና በኩራት የፍቅር ስጦታ ሁሉ በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ባርከህ ለበረከት እንድታደርገው አንተ ጥቂቱን ማብዛት የምትችል አምላክ ነህና ለሚያስፈልገው ሁሉ በቤትህ ላለው need ሁሉ እንድታደርገው በጌታ በኢየሱስ ክርስቶስ ስም እንጸልያለን። በመስጠት ያገለገሉህን ሁሉ ደግሞ ከማያልቀው በረከትህ በጌታ በኢየሱስ ክርስቶስ ስም ባርካቸው። በቤታቸው ያለ need የሆነ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እንዲሞላ እንዲትረፈረፍ በኢየሱስ ክርስቶስ ስም እንጸልያለን። የቃልህን ደጆች ክፈትልን፣ ምስጢራትህን ግለጥልን። ልትናገረን የወደድከውን ሁሉ ሳትከለከል ተናገረን። ራሴንም የተመረጠውንም ሕዝብህን በፊትህ ይዤ ቀርባለሁ። መንፈስህ ያገልግለን። መንፈስ ቅዱስ በሙላት ይመላለስ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኦንላይን ላይ ያላችሁ ይሄንን መልእክት share በማድረግ እንድታገለግሉ በጌታ ፍቅር አደራ እንላችኋለን። ለሌሎችም ይሄ መልእክት እንዲደርስ share አድርጉ። እግዚአብሔር የተባረከ ይሁን። እንግዲህ እየተማርን ያለነው ትምህርት የተጀመረው ስራ ይፈጸማል በሚል ርዕስ ነው። የተጀመረው ስራ ይፈጸማል። ስራው የተጀመረው በማን ነው ስንል በእግዚአብሔር ነው ብለናል። ምን አይነት ስራ ነው የተጀመረው? መልካም ስራ ነው ብለናል። ስራው የሚሰራው በማን ህይወት ነው ስንል በእኛ በእያንዳንዳችን ህይወት ነው ብለናል። ስራውን የሚሰራው ማን ነው ስንል ደግሞ ስራውን የሚሰራው እግዚአብሔር ራሱ ነው ብለን እሱን እያየን ያለ ነው። እግዚአብሔር ነው በእያንዳንዳችን ህይወት ስራውን የሚሰራው። እግዚአብሔር የተባረከ ይሁን። የሉቃስ ወንጌል ምዕራፍ 4 ላይ ነው ባለፈው ያቆምነው። ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ ወደ ምድረ በዳ ሄደ። በዲያብሎስም ደግሞ ሲፈተን 3-0 ዲያብሎስን አሸንፎ ከፈተናው ከምድረ በዳ ሲመለስ ደግሞ መጽሐፍ ቅዱሳችን ሲነግረን ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። እግዚአብሔር የተባረከ ይሁን። ቅድም ትጌ ያነበበችው ኤርምያስ 31 ላይ ከምርኮ የተረፈው ሕዝብ በምድረ በዳ ምን አገኘ ይላል? ሞገስ አገኘ ይላል። መኃልየ መኃልየ ላይ ሲናገር ደግሞ በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህቺ ማነች ይላል። ምድረ በዳ ተስፋ የሚደረግ ነገር የሌለበት ቦታ ማለት ነው። ምድረ በዳ ነው። ግን በዛ በምድረ በዳ ውስጥ ሞገስን የሚሰጥ እግዚአብሔር ከምርኮ የተረፈው ሕዝብ በሚያምር ቦታ በ palace ሞገስ አገኘ አይልም። በየት ነው ቢለው? በምድረ በዳ። አንዳንድ ጊዜ ያለቀ የደቀቀ ነገሮች የተቆረጡ ሲመስሉ እግዚአብሔር ሊጀምር ነው። እግዚአብሔር የተባረከ ይሁን። ስለዚህ ይሄ 2020ን ስናስብ እግዚአብሔር በሞገሱ በክብሩ ከልሎ ሸፍኖ እዚህ አድርሶናል። እግዚአብሔር ይባረክ። የእግዚአብሔር ምሕረት በዝቶልናል ወገኖቼ። በቤታችን ምግብ አልጠፋም። በቤታችን ጤንነት አልጠፋም። በያለንበት ሁላችንን እግዚአብሔር ጠብቆናል። ስሙ የተባረከ ይሁን። በ2020 ያልተማረ፣ በ2020 የእግዚአብሔርን ምሕረት ያልገባው ሰው ወገኖቼ መቼም አይገባውም።
በኃይላችን አይደለም። 18 ሚሊዮን፣ እንዳውም ዛሬ እና ትላንት አልሰማሁም ዜና፣ ምናልባት 20 ሚሊዮን አሜሪካ ውስጥ ወደ 18 ሚሊዮን ህዝብ በዚህ ቫይረስ ተይዟል። 18 ሚሊዮን ህዝብ እንግዲህ ወደ 330 ሺህ የሚሆን ህዝብ ደግሞ እዚሁ አሜሪካ ውስጥ ሞቷል። ወገኖች፣ ስለተጠነቀቅን አይደለም። እግዚአብሔር ጥበቃውን አብዝቶልናል። የግብፅን ደዌ ወደ ቤት አላስገባም ብሎ እዛ ክፍል ላይ አይታችሁ እንደሆነ እኔ ፈዋሽ እግዚአብሔር ነኝ ይላል። ቢገባም እንኳን ምን አደርግሃለሁ? እፈውስሃለሁ። አንዳንድ ጊዜ በሽታው ይዟችሁ የዳናችሁ ሰዎች ስለቀለለላችሁ እግዚአብሔርን አመስግኑ። ለምን? ጠንካሮች ሆናችሁ አይደለም፣ ብርቱ ሆናችሁ አይደለም፣ እኔ ፈዋሽህ ነኝ ስላለ ነው እግዚአብሔር። ስለዚህ ታመን ስለተፈወስን፣ ያልታመምን ደግሞ ስለተጠበቅን እግዚአብሔርን ልናመሰግነው ይገባል። ብዙ ዜና ላይ አይታችሁ እንደሆነ ብዙ ሰዎች food drive እየሄዱ ምግብ እየወሰዱ፣ ምክንያቱም በቤታቸው የሚበላ ነገር የላቸው። የዚሁ ሀገር ሰዎች ነው የምላችሁ። እኔና እናንተ ግን የምንበላው አይደለም፣ saving ኣችን ውስጥም ገንዘብ አለን። ይሄ በጥበባችን የሆነ አይምሰላችሁ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እግዚአብሔር ነው ተስፋችን። የረዳን ጌታ ስሙ የተባረከ ይሁን። ስለዚህ በመደነቅ እግዚአብሔርን እናመስግነው። በቃ rejoice እናድርግ። አቤት ያንተ ጥበቃ እያልን ለነገም በእርሱ እንድንታመን እግዚአብሔር ይርዳ። እግዚአብሔር የተባረከ ይሁን። የተጀመረው ስራ ይፈጸማል። ስራው የሚሰራው በእግዚአብሔር ነው። ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ተሞልቶ ወደ ምድረ በዳ መንፈስ እየመራው ከወሰደው በኋላ 40 ቀን ከጾመ በኋላ በዲያብሎስ ተፈትኖ ዲያብሎስን 3-0 አሸንፎ ከምድረ በዳ ሲመለስ የሚገርማችሁ ቁጥር 14 ላይ ኢየሱስም በመንፈስ ኃይል ይላል። አየህ፣ አንዳንድ ጊዜ እኮ ስትቆይ ያንተ የሆነው ነገር እየደከመ ነው የሚመጣው። ምክንያቱም መጽሐፍ ቅዱስ ምን ይላል? ብላቴኖች ይደክማሉ ይላል፣ ጎበዛዝቱም ፈጽመው ይታክታሉ ይላል። የኛ የሆነው ነገር መድከም አለበት፣ መታከት አለበት። ግን ጌታ ኢየሱስ ክርስቶስ በዮሐንስ ሲጠምቅ፣ በመጥምቁ ዮሐንስ ከተጠመቀ በኋላ እርግብ በመንፈስ ቅዱስ በእርግብ አምሳል በላዩ ላይ ከወረደ 40 ቀንና 40 ሌሊት በምድረ በዳ ከጾመ በኋላ፣ በዲያብሎስ ከተፈተነ በኋላ ከምድረ በዳ ሲመለስ ደክሞ፣ ዝሎ፣ ገርጥቶ፣ ጠቁሮ አይደለም የተመለሰው፣ በመንፈስ ኃይል ነው። እግዚአብሔር የተባረከ ይሁን። በክርስትና ሕይወታችን እግዚአብሔር በእኛ ሕይወት የጀመረው ስራ እዳር እንደሚደርስ ቅንጣት ታህል ጥርጥር የሌለ ለዚህ ነው። ለምንድን ነው ቢባል ስራው የሚሰራው በኃይል አይደለም፣ በጉልበት አይደለም፣ በመንፈስ ቅዱስ ኃይል ነው። ሲጮክ ብላችሁ መንፈስ ቅዱስ በሉ ወገኖች። ሲድገሙት መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ። በመንፈስ ቅዱስ ኃይል ነው ስራው የሚሰራው። ስለዚህ ጌታ ኢየሱስ ክርስቶስ ከምድረ በዳ ሲመለስ በመንፈስ ኃይል ነው። ከገሊላ ወደ ምድረ በዳ ሲሄድ መንፈስ ሞልቶበት ነው። ከምድረ በዳ ወደ ገሊላ ሲመለስ ደግሞ በመንፈስ ኃይል ነው የተመለሰው። ስለዚህ ወደ ከተማይቱ ሲመጣ ስለ እርሱ በዙሪያው ባለች አገር ሁሉ ዝናው ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ቁጥር 16 ወዳደገበትም፣ Luke chapter 4 verse 16 ላይ ነው ያለሁት። ቁጥር 16 ወዳደገበትም ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። እንደምኑ ይላል? እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢየሱስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ፣ ክብር ለንጉሱ ይሁን። ጌታ ኢየሱስ ክርስቶስ ወደ ምኩራብ እንደ ልማዱ ብዙ ጊዜ ገብቷል። ዛሬ ግን ሲገባ በመንፈስ ሙላት ነው የገባው። በመንፈስ ኃይል ነው የገባው። የእግዚአብሔር መንፈስ በእርግብ አምሳል በላዩ ላይ ካረፈ፣ በምድረ በዳ ድልን ከሰጠው በኋላ ወደ ምኩራብ ሲገባ የሰጡት መጽሐፍ ክፍል coincident አይደለም። This is the right timing. God's calendar ነው። የእግዚአብሔር ሰዓት አቆጣጠር ነው። ይሄ ካይሮስ የሆነው የእግዚአብሔር የሆነው አቆጣጠር በዛ ሰዓት ላይ ነው የገባው። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ ተመልከቱ፣ የጌታ መንፈስ በእኔ ላይ ነው። አያችሁ፣ በዮርዳኖስ በመጥምቁ ዮሐንስ ከተጠመቀ በኋላ፣ የእግዚአብሔር መንፈስ በርግብ አምሳል ከወረደበት በኋላ፣ ቃሉ ይፈጸም ዘንድ ራሱ ያውጀው ዘንድ እዚህ ክፍል ላይ ይሄንን መጽሐፍ ሲተረትር የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ሃሌሉያ፣ ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። የትኛው መጽሐፍ? ነቢዩ ኢሳይያስ ከብዙ ዓመታት በፊት የተናገረው የጌታ መንፈስ በእኔ ላይ ነው። ሃሌሉያ! ክብር ለጌታ ይሁን። ከሰማያት የመጣው፣ ከሰማይ የወረደው ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወቱ ስራውን ይሰራ የነበረ የእግዚአብሔር መንፈስ ነበረ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። He anointed me. Christ ማለት the anointed one ማለት ነው። የተቀባ ማለት ነው። ለድሆች ወንጌል እሰብክ ዘንድ ቀብቶኛል። ይሁላችሁ፣ የወንጌል ስብከት ኢየሱስ ያድናል ብሎ መናገር በእኛ ጉልበት የሚሰራ አይደለም። ስራው የተጀመረው በእግዚአብሔር ነው። ስራው የሚሰራው በእኛ ህይወት ነው። ስራውን የሚሰራው እግዚአብሔር መንፈስ ቅዱስ ነው። ስሙ የተባረከ ይሁን። መንፈስ ቅዱስ ወገኖቼ acknowledgement ልንሰጠው ያስፈልጋል። ብንጸልይ በመንፈስ ቅዱስ፣ ቃል ብናነብ በመንፈስ ቅዱስ፣ ቆመን ብንዘምር በመንፈስ ቅዱስ፣ ብንሰብክ በመንፈስ ቅዱስ፣ አጋንንት ጮሆ ቢወጣ በመንፈስ ቅዱስ፣ ተአምራት ቢሰራ በመንፈስ ቅዱስ፣ ሰዎች ቢድኑ በመንፈስ ቅዱስ፣ ተአምራት ቢደረግ በመንፈስ ቅዱስ፣ ድንቅ ቢሰራ በመንፈስ ቅዱስ። ቀብቶኛል አለ። የጌታ መንፈስ በእኔ ላይ ነው። The Spirit of the Lord is upon me. የእግዚአብሔር መንፈስ እንዲሁ አሳስቆን አንቀጥቅጦን ሊሄድ አይደለም። Mighty የሆነ፣ በሰው አስተሳሰብ የማይታሰበውን አስገራሚና አስደናቂ የሆነውን ስራ በህይወታችን ሊሰራ ነው በእኛ ህይወት የመጣ። Anointed me፣ ቀብቶኛል። ለምንድን ነው የቀባህ ብትሉኝ ለድሆች ወንጌል ልሰብክ ነው። ለምንድን ነው የቀባህ ብትሉኝ ለታሰሩት መፈታትን አውጅ ዘንድ ነው። ለምንድን ነው የቀባህ ብትሉኝ ለዕውሮች ማየትን እሰብክ ዘንድ ነው። ለምንድን ነው የቀባህ ብትሉኝ የተጠቁትን ነፃ አወጣ ዘንድ። ክብር ለጌታ ይሁን። የተጠቁትን ነፃ የሚያወጣ፣ ቀንበር የከበደባቸውን ነፃ የሚያወጣ፣ ሌሊት ሌሊት ጨረቃ ሲመጣ ይሄ በቃ season ኑ ነው እየተባሉ ያሉትን በመርፌ የሚደነዝዙትን ነፃ እናወጣ ዘንድ የእግዚአብሔር መንፈስ በእኛ ላይ መጥቷል። ዓላማ ይዞ ነው በእኛ ህይወት የመጣው ወገኖች። ዓላማ ያለን ሰራዊት ነን። እንዲህ ወፍ ዘራሽ አይደለንም። ድንገት የበቀልን ሰዎች አይደለንም። በእውነት ቃል አስቦ የወለደን ሰዎች ነን። የእግዚአብሔር ዓላማ፣ የእግዚአብሔር purpose በህይወታችን ያለብን ሰዎች ነን። እንዲሁ አይደለም የተቀባሁት አለ። እንዲሁ አይደለም የእግዚአብሔር መንፈስ በእኔ ላይ ያለው አለ። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ይህንን ካለ በኋላ ይሄ ቃል አላቸው ዛሬ በጆሮአችሁ ተፈጸመ። ይሄ ክፍል የተጻፈው ለእኔ ነው አላቸው። It is written for me. It's accomplished now. ተፈጸመ። ወገኖቼ፣ የጌታ መንፈስ በጌታ በኢየሱስ ክርስቶስ ላይ ሆኖ ታላላቅ ስራዎችን በህይወቱ ከሰራ በእኔና በእናንተም ህይወት የሚያስፈልገን መንፈስ ቅዱስ ብቻ ነው። ካለ መንፈስ ቅዱስ መስራት አንችልም። የክርስትና ህይወት በእውቀት የሚሰራ አይደለም። የክርስትና ህይወት በዕድሜ የሚሰራ አይደለም። የክርስትና ህይወት በራሳችን ጉልበትና አቅም የሚሰራና የሚኖር አይደለም።
ስራው ታላቅ ስራ ነው። እነ ነህምያ እንኳን የእግዚአብሔርን ቤት ስራ ሲሰሩ እኮ ታላቅ ስራ እሰራለሁ እወርድ ዘንድ አልችልም አሉ። ወገኖቼ የሚሰራው ስራ የከበረ ስራ ነው። ክብር ለጌታ ይሁን። በርከክ ብላችሁ ስትጸሩ አንድ ነገር እወቁ። መንፈስ ቅዱስ ታላቅ ስራ በህይወታችሁ እየሰራ እንዳለ፣ ቃል ስታነቡ ታላቅ ስራ እየተሰራ እንዳለ እወቁ። ጌታ ኢየሱስ ክርስቶስን እንደተቀበልኩ በ87 በኢትዮጵያ አቆጣጠር ነው ጌታን የተቀበልኩትና ጌታን ተቀብዬ ቴሌኮሙኒኬሽን ነው የምሰራው። ሂርና የሚባል ከተማ መስመር የለም። ያው በመኖኤላ ነበር ያን የሚሰራውና ኦፕሬተር ነበርኩ እና ብዙ መስመር ስለሌለ ብዙ ጊዜ የከተማ ስልክ ብቻ ነው እርስ በርስ ማገናኘው። አብዛኛው ሰዓቴ መጽሐፍ ቅዱስ ነው የማነበው። ገና እኮ ጌታን እንደተቀበልኩ ዝም ብዬ አነባለሁ፣ ዝም ብዬ አነባለሁ፣ ዝም ብዬ ቃል ጽፋ፣ ርዕስ ምን እንደሆነ አላውቅ፣ የሚጻፈው ምን እንደሆነ አላውቅ፣ ብቻ ውስጥ የሚፈሰውን ነገር ጽፈዋል። የሚገርማችሁ ደብተሩ ይሞላል፣ ደብተሩ ይሞላል። ገና ደህንነት እየተማርኩ ነው፣ ገና አልተጠመቅኩም። ገና ለካ መንፈስ ቅዱስ ስራውን እየሰራ ነው። ያኔ የተቀበልኳቸው ስብከቶች፣ ትምህርቶች እስካሁን ያልሰበኳቸው አሉ። እንዲህ ታሽገው ታሽገው የተቀመጡ ከአንድ ደብተር ወደ ሌላ ወረቀት ይጻፋሉ። ከኮምፒውተር ከዛ ደግሞ ጌታ ኮምፒውተር ላይ ወደ ኮምፒውተር ገብተዋል። በጣም ብዙ ትምህርቶችና ስብከቶች መቼ ያኔ ገና ምንም ዘፍጥረትና ራእይን ሳላውቅ፣ ስብከት ምን እንደሆነ ሳላቅ፣ ትምህርት ምን እንደሆነ ሳላቅ ዝም ብዬ ሳነባው መንፈስ ቅዱስ ውስጤ ይለቀዋል። ለምንድን ነው? እግዚአብሔር ስራ እንዳለው ያውቃል። ያኔ በጓዳ በር ዘግታችሁ ስትጸልዩ በቃ ያላላላላላላ እያልክ ስትል ውስጥ ሲቀጣጠል ያኔ የረገጥከውን እኮ ነው አሁን እየወረስክ ያለው። በመንፈስ ያየነውን እኮ ነው እየገባንበት ያለ ነው ወገኖች። ምኑንም ሳናውቀው ገና ውደቅ በ Europe የምትሰራ፣ ውደቅ በአሜሪካ የምትሰራ፣ እዛ ሆነን እግዚአብሔር እዚህም ብርቱ ላይ አምጥቶ ቁጭ አደረገና የተናገረውን ነው የፈጸመው። የእግዚአብሔር መንፈስ በህይወታችን ስራውን የሚሰራው እርሱ ነው። እኛ ተራ ሰዎች አደለንም ወገኖች። ትውልድን የሚያድን፣ ትውልድን ነፃ የሚያወጣ የከበረ መድኃኒት እኛ ጋር አለ። የታሰሩትን የሚፈታ፣ የተጠቁትን ነፃ የሚያወጣ፣ የዕውሮችን sight የሚመልስ ታላቅ የምስራች እኔና እናንተ ጋር አለ። ለዚህ ነው ጌታ ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 16 ላይ ስንሄድ እንዲህ አላቸው። በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ እንዲህ ይላል የእግዚአብሔር ቃል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ልብ በሉ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ተመልከቱ እንዴት ታላላቅ ነገሮችን እንደነገራቸው። ይህንን ካላቸው በኋላ ቁጥር 19 ተመልከቱ። Mark chapter 16 starting from verse 15 ላይ ነው ያለው፣ 15 to 20። Verse 19 እንዲህ ይላል፣ ቁጥር 19፣ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ምን አደረገ? ተቀመጠ። አሁን የተነገራቸው ነገር ትልልቅ ነገር ነው። ውጡና መስክሩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በእኔ የሚያምኑ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ እንኳን አይጎዳቸውም፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ሂዱና ለዓለም ሁሉ ይህንን ስበኩ አላቸው፣ ንገሩ አላቸው። ከዛ በኋላ ይህንን ነግሯቸው ሄደ እሱ። ቁጥር 20 ላይ ተመልከቱ። እነርሱም ወጥተው በየስፍራው ሁሉ ምን አደረጉ ይላል? ሰበኩ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ኢየሱስ ቀንበር ይሰብራል። ኢየሱስ የታመሙትን ይፈውሳል እያሉ ሰበኩ። በጣም ደስ ይላል ይሄ ክፍል ተመልከቱ። ጌታም፣ እስቲ ጌታም በሉ፣ እስቲ ጌታም በሉ፣ ጌታም፣ ሃሌሉያ፣ ጌታም ከእነርሱ ጋር፣ ካቻና ዶቫ ማሳንታ፣ ከእነርሱ ጋር ሆኖ ቃሉን በምልክት ምን ያደርግ ነበር? ይኸውላችሁ እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ምን ያደርግ ነበር? ይሰራ ነበረ። ይኸውላችሁ ጌታ ትልቁ የሰጠን mission is ከባድ mission እንደሆነ ያውቃል። አጋንንት እኮ ወገኖቼ እግዚአብሔር እሳቱን አውጥቶ አመድ ቢያደርገውም አሁንም cunning የሆነ ጠማማ የሆነ መንፈስ አለ። ሔዋንንና አዳምን ያሳተ መንፈስ ነው። እነ ይሁዳን ግራ ያጋባ መንፈስ ነው። መንገድ ያሳታቸው። ሰይጣን ቀላል እንዳይመስላችሁ ኃይል አለው። አብረውት የወደቁ ሶስት አራተኛው አብሮት ነው የወደቀው፣ ይዞ ነው የወደቀው። ጀሌዎች አሉት፣ አብረውት የሚሰሩ አሉት። መጋደላችን ከስጋና ከደም ጋር አይደለም። ኃይለኛውን ሳናስር የኃይለኛውን ቤት አንበዘብዘውም። በእኔና በእናንተ ስም አጋንንት አይወጣም። በስሜ አለ አጋንንትን ምን ያደርጋሉ? ያወጣሉ። አጋንንት በጨሌ አይወጣም። አጋንንት በውሃ አይወጣም። አጋንንት በጠበል አይወጣም። አጋንንት የሚወጣው በጌታ በኢየሱስ ክርስቶስ ስም ነው። በስሜ ነው ያለው። በገብርኤል ስም አይደለም፣ በሚካኤል ስም አይደለም። አጋንንት የሚወጣው በጌታ በኢየሱስ ክርስቶስ ስም ነው። ታላቅ ኃይል እንዳለው ያውቃል አጋንንት። ኪሩብ ነበረ፣ እግዚአብሔርን የሚጋርድ ነበረ። የአምልኮ መሳሪያዎች የተፈጠሩት እርሱ በተፈጠረበት ጊዜ ነበረ። እንዲህ አይነት ክብር የነበረው ነው። ቢወድቅም ኃይል አለው ወገኖች። ከአለቆች፣ ከስልጣናት፣ ከክፉ መንፈሳውያን ሰራዊት ጋር የሚደረገውን ተጋድሎ በስጋና በደም አንችለውም። መጋደላችን ከስጋና ከደም ጋር አይደለም። ለዚህ ነው ስራውን በህይወታችን የሚሰራው ጌታ ራሱ ነው። ዳዊት ትዝ ይላችኋል። ጎልያድ በፊቱ በቆመ ጊዜ አንተ አለው፣ ቀይ ብላቴና ነበር ይላል። አንተ በትር ይዘህ የምትመጣብኝ ውሻ መሰልኩ እንዲህ አለው። በአማልክቶቹ ስም ረገመው ይላል። ምን አራገመው? አማልክቶቹን ስም ምን አስጠራው? በትር ብቻ ነው ይዞ የመጣው ዳዊት። ግን ከዳዊት ጋር የመጣው ኃይል ይታየው ስለነበር የአማልክቶቹን ስምን ያወረደበት፣ በአማልክቶቹ ስም ረገመው ይላል። ዳዊት እንዲህ አለው፣ አንተ በጎራዴና በጭሬ ትታመናለህ፣ እኔ ግን አለው ዛሬ ሃሌሉያ በተገዳደርከው በሕያው እግዚአብሔር ስም እመጣብሃለሁ አለ። ወገኖች ወንጌል ስንሰብክ ከእኛ ጋር ጌታ አብሮ ይሰራል። ከእነርሱ ጋር ይላል። ክብር ለጌታ ይሁን። ከእነርሱ ጋር ጌታ ከእነርሱ ጋር ይሰራ ነበር። በሚከተሉትም ምልክቶች ቃሉን ምን ያደርግ ነበር? ያጸና ነበር። የኔ ቃል ነው ይል ነበር። This is my word ይል ነበር። የኔ ቃል ነው። ማርቆስ 16 ቁጥር 20 ላይ የእኔ ቃል ነው። ቃሉን በምልክትና በድንቅ ያጸና ነበር። ወገኖቼ ጌታ ከኛ ጋር ይሰራል። ስራው የሚሰራው በጌታ ነው። እኛ ከእርሱ ጋር የምንሰራ ሰራተኞች ነን፣ ሰራተኞች ነን። እርሱ አይሰራም፣ እርሱ ይሰራል። እኛ ግን እንሰራለን። ደግሞ ምን እናደርጋለን? እንሰራለን። ጌታ ከእነርሱ ጋር ሆኖ ስራውን ይሰራ ነበር። ስራው የሚሰራው በጌታ ነው። እግዚአብሔር ራሱ ነው ስራውን በህይወታችን የሚሰራው። ለዚህ ነው ይሄ የተጀመረውን ስራ አጋንንት ሊያቆሙ አይችልም። የገሃነም ደጆች አይቋቋሙትም። የተጀመረው ስራ በእርግጠኛነት ይፈጸማል። ስላይታል ቅንጣት ታህል ጥርጥር የለኝም ያለው ጳውሎስ ስራውን ማን እንደሚሰራው ስላወቀ ነው። ወገኖቼ በክርስትና ህይወታችሁ ጌታ ስራውን ስለሚሰራው ስጋት አይግባችሁ። አትስጉ፣ አትደንግጡ። አንድ ነገር እወቁ፣ ከጌታ ጋር ተጣበቁ። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 15 ላይ ሄዱ። John chapter 15 starting from verse 1። ከእነርሱ ጋር ሆኖ ጌታ ስራውን ይሰራ ነበር። ስራው የሚሰራው በእያንዳንዳችን ህይወት በእግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ሄዱልኝ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተም ደግሞ በእኔ ባትኖሩ አትችሉም። አያችሁ፣ በእኔ ኑሩ፣ እኔም ደግሞ በእናንተ።
እኔ እውነተኛ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ አለ። ቅርንጫፍ በወይኑ ግንድ ላይ ካልሆነ በስተቀር ፍሬ ሊያፈራ አይችልም፣ እናንተም እንዲሁ አትችሉም አለ። ይህን ካለ በኋላ ቁጥር 5 ላይ እንዲህ ይላል፣ ተመልከቱ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በቃ ያለ እኔ ምንም ልታደርጉ አትችሉም። ያለ ጌታ ቆመን ማገልገል አንችልም። መዘመር አንችልም። መስበክ አንችልም። ይሄ ነው እኮ መጽሐፍ ቅዱስ ሲናገር በሁለት አይነት እንስሳት እርሻ መሬትን አትረስ ይላል። የሚያምንና የማያምን አብሮ ተጣምሮ መሄድ አይችልም። አማኝ አላማኝን ማግባት አይችልም። አማኝ ከአማኝ ጋር ሆኖ መዘመር አይችልም። በሁለት አይነት በሬ መታረስ አይቻልም። ለምን? እኔና እናንተ በክርስቶስ ኢየሱስ ያመንን ዳግም የተወለድን ሰዎች ያለ ጌታ ምንም ማድረግ አንችልም። ቆሜ ብሰብክ በጌታ ነው። ሁሉ ከእርሱ ነው። ሁሉ በእርሱ ነው። ሁሉ ደግሞ ለእርሱ ነው። አውቀዋለሁ። እኔ ያለ ጌታ ራሴን አውቀዋለሁ። ጌታ ነው በህይወታችን እንድንሆን የሚያስፈልገውን ነገር እንድንሆን ያደረገን ጌታ ነው። በሰው ፊት ቆመን መናገር የማንችል፣ በሰው ፊት ለመቆም ድፍረት የሌለን፣ ከኃያላኖች ጋር ልንቀመጥ የማይገባንን ሰዎች ከምናምን ውስጥ አነሳንና ክብሩን አለበሰን፣ ሞገስ ሰጠን። በምድረ በዳ የተረፈውን ያለውን ሕዝብ ሞገስ የሰጠ እግዚአብሔር ሞገሱን በእኛ ላይ ያደረገ። ለዚህ ነው ወገኖቼ አሁን የትም ስፍራ ብትሄዱ የእግዚአብሔር ሞገስ በእናንተ ላይ ስላለ አታፍሩም፣ አትደነግጡ። የዛሬ 2010 አካባቢ ነው፣ 2008 ላይ ነው። አንድ አዲስ አበባ የነበረ በጣም የምወደው ወንድም ነበርና እዚህ አሜሪካ መጣ። አሜሪካ መጥቶ ገና በመጣ በወሩ አንድ ፕሮግራም ላይ ተጋብዞ ሲያገለግል ሰዎች እዛ ቦታ ላይ የነበሩ ሰዎች እያስተረጎሙ ስብከቱን እንግሊዝኛ የሚያደምጡ ሰዎች ነበሩ። በኃይል ነበር ያገለግል የነበረው። ከዛ በሶስተኛው ቀን ላይ ከሆነ ቦታ ስልክ ተደወለለት እና ሲያናግር አሜሪካ ውስጥ ያለ የእንግሊዝ ኤምባሲ ነው የተደወለለት ስልኩ። ከዛ በኋላ እያኮላተፈ ተነጋገረና የእንግሊዝ አምባሳደር እዚህ አሜሪካ የምኖር ነኝና ስለ ፈውስ በቀደም ዕለት ያስተማርከውን ትምህርት ሰምቻለሁ እና እባክህ እንድትጸልይልኝ ፈልጌ ነው ትለዋለች። ከዛ ለሚስቱ ይነግራትና ሚስቱ እያስተረጎመች ታነጋግርለታለች። ከዛ ቀጠሮ ይያዛል ማለት ነው ለመሄድ። የት? እንግሊዝ ኤምባሲ አሜሪካ ውስጥ ያለው። እዛ ኤምባሲ ለመሄድ ቀጠሮ ተይዞ እየጸለየ እያለ ሚስቱ መጥታ እንዲህ ትለዋለች፣ ከትልቅ ሰው ጋር ልትገናኝ ነው። ሂጅ ጌታ ይገስጽሽና ሁለት ትልልቅ ሰዎች ሊገናኙ ነው በያላት። ሁለት ትልልቅ ሰዎች ሊገናኙ ነው። ምክንያቱም አለ መንፈሴን ልታወርጅብኝ ነው። ትልቅ ሰው ካልሽኝ ትልቅ ሰው አድርጌ ቆልያት እንዴ ደግሞ ደግሞ አልኩ አለ። እኔን እኮ ነው ጸልይልኝ ያለችኝ። አሁን እኮ እኔ ውስጥ ያለው ጌታ ነው ትልቅ። ስለዚህ እንዳውም በቃ እሺ ሁለት ትልቅ ሰው በይ፣ እሷም በጌታ ስለሆነች ሁለት ትልቅ ሰው በይ አልኳት አለ። ሄድኩኝ፣ ጸለይኩላት አለ። ተጋበዝን፣ በልተን መጣን አለ። በሚቀጥለው በሁለተኛው ሳምንት ላይ "I need one more prayer" አለች አለ። በሚቀጥለው ስንሄድ አለ የራሷን limo ልካልን ነው አለ ሄድኩት። አያችሁ፣ እግዚአብሔር በእኛ ውስጥ ሆኖ ስራውን ስለሚሰራ እሷ የተቸገረችበትን ነገር በዚህ ሰው ውስጥ ለዛውም በአስተርጓሚ ነው። Did you see? አሁን እኛ በቃ ችግራችን accent፣ እውነቴን ነው የምላችሁ፣ እግዚአብሔር ይረዳናል። በዚህ ቤተ ክርስቲያን ውስጥ እንግሊዝኛ service እንጀምራለን። ወንጌል በእንግሊዝኛ ይሰበካል። ወንጌል በኦሮሞኛ ይሰበካል። ወንጌል በትግርኛ ይሰበካል። በብዙ ቋንቋ ወንጌል ይሰበካል። በቻይነኛም እንጀምራለን። ኢየሱስ ጌታ ነው። ምክንያቱም ለምን መሰላችሁ? ወንጌል በቋንቋ ሁሉ መሰበክ አለበት። መንፈስ ቅዱስ ከኛ ጋር አለ። እኛ ወይኑ ግንድ ላይ ያለን ቅርንጫፎች ነን። ጌታ ከኛ ጋር ካለ ማድረግ የማንችለው ነገር የለም ከኃጢአት በስተቀር። ጌታ ከኛ ጋር ነው ያለው። ራሳችሁን እንደ ተራ ሰው አትመልከቱ ወገኖች። በውስጣችሁ የከበረ ትልቅ ጌታ አለ።
ለታላቅነቱ ፍጻሜ የሌለው ክቡር የሆነ ጌታ። ይህንን ጌታ ነው ተሸክመን የምንዞረው። በብሉይ ኪዳን የነበረውን ታቦት የነበረውን ክብር አስቡ ወገኖቼ። በእኔና በእናንተ ሕይወት ውስጥ ያደረው ሰማይና ምድርን የፈጠረ ትልቁ እግዚአብሔር ነው። ትልቅ እግዚአብሔር። መንፈስ ቅዱስ በእኛ ውስጥ አለ። የእግዚአብሔር ክብር በእኛ ውስጥ አለ። ስለዚህ እንደ ተራ ሰው አትመላለሱ። We are not ordinary people. We are special. የእግዚአብሔር ክብር በእኛ ውስጥ አለ። ጌታ እንዲህ አለ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እኖራለሁ፣ እርሱ ምን ያደርጋል? ብዙ ፍሬ ያፈራል። እኔ በጌታ፣ ጌታ በእኔ። አያችሁ፣ በእኔና በእናንተ ውስጥ የእግዚአብሔር መንፈስ አለ። እኛ የወይኑ ግንድ ቅርንጫፎች ነን። ከጌታ ጋር የማንችለው ነገር የለም። ለሚያምን እኮ አለ ጌታ ሁሉ ይቻለዋል። ለሚያምን። ታላቁ ጌታ በውስጡ የሚኖርሳ ምን አይነት ስራ እንደሚሰራ አስቡት። በእኔና በእናንተ ህይወት ውስጥ የሚሰራው ስራ ታላቅ ስለሆነ ጌታ ራሱ በክብሩ ከኛ ጋር አለ። ይሄ ጌታ በውስጣችሁ እንዳለ እርግጠኞች ሁኑ ወገኖች። አንዳንድ ጊዜ ሰዎች መንደርተኛ ሊያደርጓችሁ ሲሉ አራግፉና አውጡ። በፍጹም በሉ፣ እኔ እንዲህ አይነት ሰው አይደለሁም። በቃ የተልከሰከሰ ነገር፣ የማይረባ ንግግር ውስጥ ሲያስገቧችሁ፣ ኖ፣ በጌታ በኢየሱስ ስም እኔ ውስጥ የከበረ ነገር አለ። እኔ ፍሬ ላፈራ የተጠራው ትውልድ ነኝ። ለብዙ ብዙ ትውልድ የሚጠብቀኝ ነው። መከሩ ብዙ ነው። የመከሩ ሰራተኞች ጥቂቶች ናቸው። ብዙ ስራ በህይወታችን ሊሰራ ጌታ ይፈልጋል። ስለዚህ እኛ የወይኑ ግንድ ቅርንጫፎች ነን። ያለ ጌታ ምንም ማድረግ አንችልም። ለዚህ ነው ጌታ በሉቃስ ወንጌል 24 ላይ ደቀ መዛሙርቱ ሲነግራቸው እንዲህ አላቸው። ሉቃስ 24 ከቁጥር 44 ላይ እንዲህ ይላል። Luke chapter 24 verse 44 ላይ፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈውን ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏልና እናንተም አያችሁ ለዚህ ምስክሮች ናችሁ። ኢየሱስ ክርስቶስ መከራ እንደሚቀበል፣ እንደሚሞት፣ በሦስተኛውም ቀን እንደሚነሳ። ይሄ እኮ በቃ ኃይል የሚያስፈልገው ምስክርነት እኮ ነው። ቀላል አይደለም። አምላክ ሰው ሆኖ መጥቶ ሞቷል የሚለው ነገር ሰዎች እንዲቀበሉ ለማድረግ መንፈስ ቅዱስ ያስፈልጋል። ትዝ ይላችሁ ሐዋርያት ሥራ ላይ ሲሰብኩ ጌታም የሊዲያን ልብ ከፈተላት ይላል። የሰዎች ልብ ተከፍቶ ይሄ ነገር ወደ ውስጣቸው ካልገባ በስተቀር ይሄንን ነገር መቀበል ከባድ ነው። ስለዚህ እናንተ ምስክሮች ናችሁ ካለ በኋላ ተመልከቱ። ለዚህ ነገር ግን ለምስክርነት የሚያበቃው ቁጥር 49 ላይ ተመልከቱ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። Why do we need the promise? ለምንድን ነው ተስፋው የሚያስፈልገን? ይሄ ምስክርነት ቀላል አይደለም። በእኛ ህይወት ውስጥ የተጀመረው ስራ ቀላል አይደለም። ትግል ያለበት ስራ ነው ወገኖቼ። ለዚህ ከሆነ አንዳንድ ጊዜ ዋዥቀን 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 ከወረድን በኋላ ጌታ መልሶ ያነሳንና በቃ በ amazing ይሞላናል። በቃ እየተገረምን ደግሞ ከእንደገና እናገለግለዋል። ስራው ከባድ ነው። በሰው ጉልበት የሚሰራ አይደለም። በሰው አቅም የሚሰራ አይደለም። ሞኝነት ይመስላል አንዳንድ ጊዜ፣ ግን ስራው ታላቅ ስራ ነው ወገኖች። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይል ትለብሳላችሁ፣ ኃይል ይመጣል። ይሄ ኃይል እስኪመጣላችሁ ድረስ ግን በኢየሩሳሌም ከተማ ቆዩ። ይሄንን ኃይል ሳትለብሱ ከኢየሩሳሌም ምን አታደርጉ፣ አትውጡ። ለምን? ካለዚህ ኃይል አትቋቋሙትም። ካለዚህ ኃይል አትችሉትም። ይህንን ኃይል ካልለበሳችሁ ክርስትና ከባድ ነው የሚሆንባችሁ። ስለዚህ ከኢየሩሳሌም አትውጡ ይህንን ኃይል እስክትለብሱ ድረስ አላቸው።
ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ታስታውሳለህ፣ አሳልፎ ይሰጧችኋል፣ የሚገላችሁ እግዚአብሔርን የሚያገለግልበት የሚመስለው ጊዜ ይመጣል አላቸው። ለሸንጎ አሳልፎ ይሰጧችሁ፣ ግን አይዟችሁ፣ ምን እንናገራለን ብላችሁ አታስቡ ይላቸዋል። በእናንተ የሚናገረው የአባታችሁ መንፈስ ነው። በዛ ሰዓት ልትናገሩ የሚገባችሁን ይሰጣችኋል። አያችሁ፣ በመከራ እንኳን አሳልፈው ሲሰጧችሁ፣ በእስር ቤት አሳልፈው ሲጥሏችሁ እንኳን የምትናገሩት ምን እንደሆነ አታስቡ። የአባታችሁ መንፈስ ከእናንተ ጋር ሆኖ የምትናገሩትን ይሰጣችኋል ይላቸው ነበር። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጥሏቸው ከመሄዱ በፊት ትልቁ የነገራቸው ነገር ምንድን ነው? ተስፋ ቃል አለ። ይሄንን የተስፋ ቃል አባቴ ይልክላችኋል። እርሱ ግን ያንን እስኪልክ ድረስ ከኢየሩሳሌም አትውጡ። ለምን? ኃይል ትቀበላላችሁ። ኃይል ያስፈልጋችኋል። ይሄንን ስራ ያለ ኃይል አትችሉትም። ይሄ ኃይል ደግሞ ሲመጣ የሚሰራው ስራ ታላቅ ነገር ነው እያለ ይነግራቸው ነበር። ሐዋርያት ሥራ ምዕራፍ 1 ላይ ስንሄድ የእግዚአብሔር ቃል እንዲህ ይለናል። ሐዋርያት ሥራ ምዕራፍ 1 ላይ 40 ቀን ሙሉ እየታያቸው፣ Act chapter 1 starting from verse 1፣ 40 ቀን ሙሉ እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው፣ ስለ እግዚአብሔር መንግስት ነገር እያስተማራቸው 40 ቀን ሙሉ አብሯቸው ከቆየ በኋላ ቁጥር 4 ላይ ስንሄድ እንዲህ ይላል። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ታደርጋላችሁ? ትጠመቃላችሁ። You see፣ ይሄ ከጥቂት ቀን በኋላ፣ ምክንያቱም ጌታ ኢየሱስ ክርስቶስ 40 ቀን ነው የታያቸው። 40ኛው ቀን ላይ ነው ወደ አባቱ ያረገው። በዓለ 50 ደግሞ የሚከበረው ከ10 ቀን በኋላ ነው። ሐዋርያቶች ይህንን የተስፋ ቃል ይጠብቁ የነበረው ለ10 ቀን ነው። በኢየሩሳሌም ቁጭ ብለው ከያሉበት ቦታ ተሰብስበው፣ ከኤማሁስ የሄዱትንም መልሶ ሁሉንም ሰብስቦ በኢየሩሳሌም ቁጭ እንዲሉ አደረጋቸው። ኃይል እንዲጠብቁ፣ ይህንን የተስፋ ቃል እንዲጠባበቁ አስቀመጣቸው። ግን የሚገርማችሁ ቁጥር 6 ላይ እንዲህ ይላል፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ አያችሁ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። አያችሁ፣ ጌታ ኢየሱስ ክርስቶስ የሚነግራቸው ስለ መንግስተ ሰማያት ጉዳይ ነው። ስለ እግዚአብሔር መንግስት ጉዳይ ነው የሚነግራቸው። 40 ቀን ሙሉ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ 40 ቀን ሙሉ ብሏቸው 40ኛው ቀን ላይ ጠየቁት። በዚህ ወቅት ለኢየሩሳሌም መንግስትን ትመልሳለህ አሉት። ለእስራኤል መንግስትን ትመልስልን፣ ከሮማ አገዛዝ ነፃ ታወጣናለህ ወይ ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ቁጥር 8፣ verse 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። አያችሁ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አያችሁ፣ ይሄንን ስራ የሚሰራው ጌታ መንፈስ ቅዱስ ነው በህይወታችን። ሁልጊዜ መንፈስ ቅዱስን እውቅና ልንሰጠው ያስፈልጋል፣ ልናከብረው ያስፈልጋል። ጌታን የሚያከብር፣ ወደ እውነት የሚመራን፣ ለክርስቶስ ካለው ወስዶ የሚነግረን፣ ኃይልን የሚያስታጥቀን፣ በስጦታዎቹ የሚያጥለቀልቀን መንፈስ ቅዱስ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ይሄ ኃይል ሲመጣ ደግሞ አላቸው በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። ይሄንን ከተናገራቸው በኋላ ነው ዓይናቸው እያየ ደመና ከእነርሱ ተቀብላ ወሰደችው። ፈዘው ሲመለከቱ እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ይህ ከእናንተ ሲወጣ ያያችሁት ኢየሱስ እንዲሁ እንደሄደ ተመልሶ ይመጣል አሏቸው።
በዛን ጊዜ ነው ወደ ኢየሩሳሌም ቅርብ የሰንበት መንገድ ያህል ቅርብ ስለሆነ ወደ ኢየሩሳሌም ተመልሰው እነዚህ 120 የሚሆኑ ከኢየሱስ ክርስቶስ እናት ከማርያም ጋር ከሌሎችም ሴቶችም ጋር ሆኖ በጸሎት ይተጉ ጀመር። ለምን? መንፈስ ቅዱስ በእነርሱ ላይ እንዲመጣ ኃይል ለመቀበል። ያለ መንፈስ ቅዱስ ኃይል የክርስትና ሕይወት አይቻልም ወገኖች። ያለ መንፈስ ቅዱስ ኃይል አይቻልም። እግዚአብሔርን ቃል እኮ ማንበብ ማጥናት የቻልነው መንፈስ ቅዱስ ስለረዳን ነው። መጸለይ የቻልነው መንፈስ ቅዱስ ስለረዳን ነው። እስካሁን ድረስ በቤቱ ያለነው መንፈስ ቅዱስ ስለረዳን ነው። እኛ ጎበዞች ሆነን አይደለንም። ጎበዝ የሆነው ጌታ በእኛ ሕይወት ስላለ ነው። ኃይለኛ የሆነው ጌታ ስለረዳን ነው ወገኖች። ብዙ የሚፈልጉን ብዙ የሚጎነታትሉን ነገሮች ይመጣሉ፣ ግን አያገኙንም። ለምን? ስራው የሚሰራው በእግዚአብሔር ኃይል ስለሆነ ይመጣል አላቸው። ከዛ ሐዋርያት ሥራ ምዕራፍ 2 ላይ ስትሄዱ ከቁጥር 1 ጀምሮ፣ Acts chapter 2 starting from verse 1፣ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። ቁጥር 4 ተመልከቱ። በሁሉም መንፈስ ቅዱስ ምን አደረገባቸው? ሞላባቸው። መጥምቁ ዮሐንስን ታስታውሳላችሁ። ገና በእናቱ ማኅፀን እያለ መንፈስ ቅዱስ ይሞላበታል። ጌታ ኢየሱስ ክርስቶስ እንደ እርግብ አምሳል ሆኖ መንፈስ ቅዱስ በላዩ ላይ መጣበት። ሐዋርያት ላይም ይሄው መንፈስ ነው የመጣው። አያችሁ፣ ሽርፍራፊ መንፈስ የለውም እኮ እግዚአብሔር። ለእኔ አንድ መንፈስ፣ ለአንተ አንድ መንፈስ አይደለም። አሰራሩ ነው ልዩ ልዩ እንጂ መንፈስ ስንት ነው? አንድ ነው። ኢየሱስ ውስጥ የነበረው ያ መንፈስ፣ በእርግብ አምሳል የመጣበት ያ መንፈስ፣ በመጥምቁ ዮሐንስ ላይ የመጣው ያ መንፈስ፣ እኔና እናንተም ላይ ያለው ያ መንፈስ አንድ አይነት መንፈስ ቅዱስ ነው። የተሻለውን ነገር expect እናድርግ ወገኖቼ። ክብር አለ ከፊታችን፣ የከበረ ነገር አለ ከፊታችን፣ ኃይል ይሆናል ከፊታችን። ምክንያቱም መንፈስ ቅዱስ ነው በሕይወታችን የሚሰራው። Revival ሲያስነሳ እግዚአብሔር በአንድ ሰው ነው። በነ ጌዲዮን የገባው የእግዚአብሔር መንፈስ ነው። በነ ዳዊት የሰራው የእግዚአብሔር መንፈስ ነው። በእኛም የሚሰራው ይሄው መንፈስ ነው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። አሁን ይሄ ስራ በእኔና በእናንተ ህይወት ውስጥ መንፈስ ቅዱስ ነው የሚሰራው። መንፈስ ቅዱስ በህይወታችን ስራውን ይሰራል። በእኔና በእናንተ ህይወት ስራውን የሚሰራ መንፈስ ቅዱስ ራሱ ነው። ሐዋርያት ከዚህ ቀን ጀምሮ አይታችሁ እንደሆነ ሐዋርያት ስራን ስታጠኑ በሐዋርያት ስራ ውስጥ እግዚአብሔር መንፈስ በሐዋርያቶች ህይወት ውስጥ የሰራውን እናጠናለን። ሙሉውን መጽሐፉን ስታነቡት እነ ጳውሎስ ትኩር ብሎ ሲመለከቱ አንተ ክፉ ጠማማ፣ የእግዚአብሔርን የቀናውን መንገድ የምታጣምም ከሱ ውስጥ፣ እነ ጴጥሮስን ያንን ሽባ የነበረውን ሲተረትሩት፣ የሞተውን ሲያስነሱ፣ ይህንን ሁሉ ስራ ይሰራ የነበረው በህይወታቸው መንፈስ ቅዱስ ነው። እነ እስጢፋኖስ ሲገደሉ ሲሰየፉ የተበተኑት እነ ፊልጶስ የእግዚአብሔርን ቃል እየሰበኩ ይዞሩ ነበር። እንዴ በመከራ ውስጥ መስበክ ይቻላል? አዎ ይቻላል፣ ይቻላል። በደርግ ዘመን ጌታን የሚያውቁ አባቶች ሲመሰክሩልን ምናልባት ብዙ ምስክርነት ሰምታችኋል። እንዴት የእግዚአብሔርን ስራ ይናገሩ መጽሐፍ ቅዱስ ይዞ መሄድ አይቻልም። ቃል ይጽፉት እዚህ ጋርና እዚህ ጋር ነበር ቃል የምንጽፈው አሉ። እዚህ ጋርና እዚህ ጋር ጥቅሱ እንዳይጠፋባቸው እዚህ እንትናቸው ውስጥ ነበር ጣታቸው ውስጥ መጽሐፍ ቅዱሳቸው መያዝ ስለማይችሉ መጽሐፍ ቅዱስ ለህፃናቶች እዚህ ጋር ይደብቁላቸውና እማማ ከሌ ቤት ሂድ ይባላል። ያ ህፃን ልጅ ሮጦ ይሄድና እዛ ይገባል። እዛ ሄዶ መጽሐፍ ቅዱስ ልክ ሲጨርሱ ደግሞ ይመጣል፣ መጽሐፍ ቅዱስ ያመላልሳል። እንደዛ መጽሐፍ ቅዱስ ያመላልሱ የነበሩ ህፃናቶች አሁን የወንጌል አገልጋዮች ናቸው። እግዚአብሔር የተባረከ ይሁን። ወገኖቼ በአባቶቻችን በዚህ በእኛ በአባቶች በምድራችን በኢትዮጵያ በደርግ ጊዜ እንኳን ቤተ ክርስቲያንን underground ጉልበት ይሰጣት የነበረ መንፈስ ቅዱስ ነው። በአሜሪካ መጥቶ አይደክምም። Europe መጥቶ አይደክምም መንፈስ ቅዱስ። እግዚአብሔር የተባረከ ይሁን። ሰዎች በራሳቸው ድካም ምክንያት ራሳቸውን አሳልፈው ፍቃዳቸው ለጠላት ስለሚሰጡ ነው እንጂ መንፈስ ቅዱስ ዛሬም ይሰራል፣ ይሰራል መንፈስ ቅዱስ ወገኖች።
ሰዎችን ከዘላለም ጥፋት ከዘላለም ሞት የሚያወጣ መልእክት እኔና እናንተ ጋር አለ። በሐዋርያት ሕይወት የሰራው መንፈስ ቅዱስ ነው። በእኛ ሕይወት የተጀመረውን ስራ በሕይወታችን የሚሰራው እግዚአብሔር ራሱ ነው። አንድ ክፍል እንመልከት። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሄዱልኝ። እግዚአብሔር ራሱ እንዴት ስራውን እንደሚሰራ ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ Second Corinthians chapter 5 starting from verse 17። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ጀምሮ ተመልከቱ። እንዲህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆም ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ልብ በሉ፣ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበር። በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል ምን አደረገ? አኖረ። You see፣ እስቲ በእኔ ውስጥ በሉ የማስታረቅ ቃል እግዚአብሔር አኑሯል። አሜን። በእያንዳንዳችን ውስጥ እግዚአብሔር ምን አኑሯል? የማስታረቅ ቃል። መልእክት ነህ እኮ አንተ፣ መልእክት ነሽ እኮ አንቺ። ስትሄድ እንዲሁ ምንም እንኳን ባትናገር መልእክት ነህ። የማስታረቅ ቃል በውስጥህ ያለ ሰው ነህ። ተራ ሰው አይደለሽም። የማስታረቅን ቃል በእኛ ውስጥ አኖረ ካለ በኋላ ተመልከቱ። ቃል አኖረ ካለ በኋላ ቁጥር 20፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። You see፣ እግዚአብሔር በእኛ ምን እንደሚያደርግ፣ እንደሚማልድ፣ በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር ያስታርቅ የነበረ እግዚአብሔር የማስታረቅ ቃል በውስጣችን አኑሮ የማስታረቅ አገልግሎትን ሰጥቶን በእኛ ውስጥ ሆኖ ደግሞ ምን ያደርጋል? ይማልዳል። ለሰዎች ወንጌል ስንነግራቸው እግዚአብሔር እየማለዳቸው ነው። ከዘላለም ጥፋት አምልጡ። ወገኖቼ፣ አንዳንድ ጊዜ ሰዎች የማይሰሟችሁ ይመስሏቸዋል ወንጌል ስትነግሯቸው። እኔ ሕያው ምስክር ነኝ። ያልሰበከኝ ጴንጤ የለም። ወንጌል ያልነገረኝ ጴንጤ የለም። ያልነገረኝ። አንድ አሳመነች የምትባል የሐረር ሙሉ ወንጌል የነበረች እህት አሳመነች ትባላለች። እሷማ ሰንበት ትምህርት ቤት ስላሴ ቤተክርስቲያን ድረስ እየመጣች፣ ወንድም ጋሼ ይባላል ጌታቸው፣ አሁን እሱም በጌታ ነው ያለው፣ አዲስ አበባ ነው ያለው እና እሱ አስተማሪያችን ነው፣ ዲያቆን ነው። ያስገባትና እስቲ ቁጭ በይ አንቺ፣ ማይላት ነገር የለም፣ ቁጭ ትላለች። ከዛ እኛ እንቀመጣለን፣ ምንም ነገር አትፍሯት ይላል። የእግዚአብሔር ቃል በእጃችን አለ። 81ዱ፣ እሷ የያዘችው 66 ነው፣ ጎዶሎ ነው። ልክ ልኳን እነግራታለን ይላል። ከዛ በኋላ እኛም እንቀመጣለን። ሁለቱ ሲነጋገሩ ነው መስማት ነው። ሰንበት ትምህርት ቤት ተማሪዎችን ይዘቅም፣ እሷ እዛ ጥግ ነው የምትቀመጠው፣ እኛ እንዳታረክሰን ተብላ ማለት ነው። ጥግ ትቀመጣለች። ከዛ በኋላ ወንድም ጋሼ ተናግሮ ከጨረሰ በኋላ ስለ ጭብጥ ገብስ ብላችሁ ስሜን በአሕዛብ ዘንድ ያረከሳችሁ ይሄ የተጻፈው ለእናንተ ነው። ዝም ትላለች እሷ። ከዛ በይ ተናገሪ ደግሞ አንቺ ስትባል ትነሳና አጭር ጸሎት ልጸልይ ትላለች። ጸልይ፣ ጆሮአችንን እኛ ገጠም አድርገን እሷ ትጸልይና ቃል ነግራን ትሄዳለች። ከዛ በኋላ ሙልጭ አድርገን እንሰድባታለን፣ ትሄዳለች። ከዛ ሌላ ቀን ትመጣለች፣ ትገባለች። ለካ እሱ underground የሚሰራ ወንጌል የገባው የወንጌል አርበኛ ነበር። በሱ ምክንያት ወንጌል ወደ ውስጣችን አያችሁ፣ እነሱ መጽሐፍ እያነበቡ ነው እኛን የሚሞግቱን። መጽሐፍ አንብቡ ይለናል። መጽሐፍ እናነባለን። ሰንበት ትምህርት ቤት ውስጥ መድኃኔዓለም ትምህርት ቤት የምንማርበት high school በረፍት ሰዓት ላይ ወንጌል እንሰብካለን። ከዛ ወንጌልን ከሰበክን በኋላ መጨረሻ ላይ እመቤታችን ቅድስት ድንግል ማርያም፣ ገብርኤል፣ ሚካኤል፣ እነዚህን ሁሉ ማወቅና መማር የምትፈልጉ እኛ ጋር ሰንበት ትምህርት ቤት ኑ እንላለን። የምንናገረው ግን ወንጌል። ለካ ያ ወንጌል እየሸረሸረን እየሸረሸረን ገብቷል። ወገኖቼ፣ የእግዚአብሔር ቃል መንፈስ አለው። ሰዎችን አንድ አገልጋይ ሲናገር ምናል፣ ለሙስሊሞች አለ መጽሐፍ ቅዱስ ነው የምንሰጣቸዋል።
ለኦርቶዶክስና ለካቶሊክ ግን መጽሐፍ ቅዱስ አይደለም የምንሰጣቸው። መጽሐፍ ቅዱሳቸውን እንዲገልጡ ነው encourage የምናደርጋቸው። አባ እንዳሉ አይደለም፣ ቄሱ እንዳለ አይደለም። መጽሐፉ ምን ይላል? Encourage እናደርጋቸዋለን። መጽሐፉን ሲያነቡት እውነቱ ይበራላቸዋል። መጽሐፉ ሲገባን ነው መጨረሻ ላይ በመቋሚያ እየተደበደብን የወጣነው ከሰንበት ትምህርት ቤት። መጽሐፉ መልእክት ነው። መጽሐፍ እንደሚለው አይደለም የሚለው ጳውሎስ ሲናገር፣ መጽሐፍ እንደሚለው ይሄንን መጽሐፍ ሰዎች እንዲያነቡ encourage እናድርጋቸው። ማርያም ታማልዳለች፣ ገብርኤል አያማልድ፣ ምን አገባን እኛ እዛ ውስጥ? ወንጌሉን እንንገራቸው። ታቦት ይሰራል፣ ታቦት አይሰራም፣ ምን ይሰራል? እነሱ እዛ ስራውን ይስሩ፣ እኛ ወንጌልን እንስበክ። የእግዚአብሔር ወንጌል ኃይል አለው። እግዚአብሔር በእኔና በእናንተ ውስጥ ሆኖ ምን ያደርጋል? ይማልዳል። ከኔ ጋር ታረቁ ይላቸዋል። እኛ ዝም ካልንስ፣ ወንጌልን ካልተናገርንስ፣ በሌላ ስራ busy ከሆንስ፣ ሰዎች ወደ ሲኦል ነው የሚወርዱት ወገኖች። 330,000 የሚሆኑ ሰዎች አሜሪካ ውስጥ በኮቪድ-19 ስንቶቹ ጌታን ያውቁ ይሆን? ስንቶቹ ወንጌል ተነግሯቸው ይሆን? ስንቶቹ መልእክት ሰምተው ይሆን? ስንቶቹ ወደ መንግስተ ሰማያት ይሆን የሄዱት? ወይስ ወዴት ይሆን የሄዱት? እኔና እናንተ አደራ አለብን። እግዚአብሔር ክብር የሆነውን የክብርን ወንጌል ሰጥቶናል። የብርሃን ወንጌል ተሰጥቶናል። ሰዎችን ከጨለማ፣ ከድቅድቅ ጨለማ የሚያወጣ የማስታረቅ ቃልን እግዚአብሔር በእያንዳንዳችን ውስጥ አኑሯል። ስለ accent ኣችሁ አታስቡ። ራሳቸው አሜሪካ 50ው state ብትሄዱ እዚህኛው state እና እዛ state ያለው accent ኣቸው አንድ አይደለም። ካሊፎርኒያ እና ካንሳስ ያለው accent አንድ አይደለም። ቴክሳስ አካባቢና እዚህ ያለው accent አንድ አይደለም። የራሳቸው accent የተለያየ ነው። ገና ሲሰሙ accent, where you from? I am from Ethiopia. I have a good news for you. Jesus loves you. I know, I can't tell from your, yes, I am from Ethiopia. I have accent, but I have a good message for you. ይሰሙናል፣ ያደምጡናል። ኢየሱስ ይወዳችኋል ስንላቸው ይገባቸዋል። የማዳኑን ወንጌል እንንገራቸው። በእኔና በእናንተ ሕይወት የተጀመረውን ስራ ማንም አያቆመውም። አጋንንት አያቆመውም። ኮቪድ-19 አያቆመውም። ነገስታቶች አያቆሙትም። Supreme Court አያቆመውም። ኢየሱስ ዛሬም ያድናል። እግዚአብሔር ነዋ ከኛ ጋር ያለው። ከኛ ጋር የሚሰራው እግዚአብሔር ነው። እግዚአብሔር በሕይወታችን ስራ አለው። እግዚአብሔር በሕይወታችን ዓላማ አለው። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን፣ እንለምናለን፣ ተመለሱ እንላለን። እግዚአብሔር የተባረከ ይሁን። ሁለተኛ ቆሮንቶስ 15:10 ላይ ሐዋርያው ጳውሎስ ስላለፈበት መከራ ብዙ ከተናገረ በኋላ Second Corinthians chapter 15 verse 10 ላይ እንዲህ አለ፣ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምሁ አለ። ከሁላቸው ይልቅ ደከምኩ፣ ስለ ወንጌል ደከምኩኝ ካለ በኋላ ዳሩ ግን አለ፣ ልብ በሉ፣ ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም አለ። አያችሁ፣ ነገር ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። It was not I, but the grace of God that is with me. በውስጤ ያለው የእግዚአብሔር ጸጋ ነው። መርከቡ ሲሰበር፣ ከአንበሳ ጋር ሲጣል፣ በወንበዴዎች፣ በወንድሞች፣ በሐሰተኛ ወገኖች፣ በሁሉ ፍርሃት ነበረበት። ይሄንን ሁሉ ደከምኩኛል፣ ነገር ግን እኔ አይደለሁም አለ። ከእኔ ጋር ያለው የእግዚአብሔር ጸጋ ነው አለ። ይሄ ጸጋ በእያንዳንዳችን ውስጥ አለ ወገኖች። ይሄ ጸጋ በእያንዳንዳችን ውስጥ ተቀምጧል። ይሄንን የእግዚአብሔርን ስራ በህይወታችን የሚሰራው፣ ይሄንን መልካም ስራ የተጀመረውን የማዳን ስራ በህይወታችን የሚሰራው ጥበባችን አይደለም፣ እውቀታችን አይደለም፣ ዝናችን አይደለም፣ እድሜያችን አይደለም፣ ገንዘባችን አይደለም። እግዚአብሔር ራሱ ነው። ስሙ የተባረከ ይሁን። ስለዚህ እግዚአብሔር ከእኛ ጋር ነው። ይሄ ሁሉ ድካም አለ፣ ደከምኩኛል፣ ነገር ግን እኔ አይደለሁም አለ። የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ከእኔ ጋር ያለ የእግዚአብሔር ጸጋ አለ። አንዳንድ ጊዜ ተስፋ ቆርጣችሁ ድክም ብሏችሁ በቃ ማገልገል አይደለም መጸለይ እንኳን በከበዳችሁ ጊዜ እግዚአብሔር ሰው አጠገባችሁ ያመጣል። እንዲሁ አፋችሁ ሲከፈት ያ ወንድም ወይ ያቺ ታለቅሳለች። በቃ እግዚአብሔር እኮ በአንቺ በኩል ተናገረኝ። አንተ እኮ የሚናገር ማንነት የለህም፣ የለሽም፣ ደክሞሻል እኮ። ግን እግዚአብሔር ከውስጣችን ያለውን መዝገብ እየገለጠ ለሰዎች ይናገራል። ወገኖቼ፣ ከኔና ከእናንተ ጋር ያለው ሰማይና ምድርን የፈጠረ ሕያው እግዚአብሔር ነው። ስራውን የሚሰራው እርሱ ነው። በፍጹም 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 የተጀመረው ስራ ይፈጸማል። ይህንን ቃል አይተን እንጨርሳለን። ሁለተኛ ተሰሎንቄ ምዕራፍ 3 ላይ ሄዱልኝና ይህን አይተን እንጨርሳለን። በእያንዳንዳችን ህይወት ስራውን የሚሰራው እግዚአብሔር ነው። መንፈስ ቅዱስ ስራውን ይሰራል። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። Second Thessalonians chapter 3 starting from verse 1። በቀረውስ ወንድሞች ሆይ፣ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር፣ እምነትም ለሁሉ ስለማይሆን ከዓመፀኞችና ከክፉዎች ሰዎች እንድንድን ስለ እኛ ጸልዩ ካለ በኋላ፣ ነገር ግን ይላል፣ የሚያጸናችሁ ከክፉም የሚጠብቃችሁ ጌታ ምን ያለ ነው ይላል? የታመነ ነው። የሚያጸናችሁ ከክፉ ምን የሚያደርጋችሁ? የሚጠብቃችሁ ጌታ የታመነ ነው። ወገኖቼ፣ ጌታ ያጸናናል። ጌታ ስራውን በህይወታችን ይሰራል። በእኛ ህይወት የተጀመረው ስራ አይቆምም። አልጋ በአልጋ አይደለም። ወደ ኢየሱስ ስትመጣ ታገባለህ፣ ሁሉ ይከናወንልሃል፣ ስኬት በስኬት ነው የምትሆነው፣ እንዲህ የሚል ስብከት የለንም። ወደ ቁልቢ ገብርኤል ሲካሄድ ብቻ ነው አልጋ በአልጋ ነው መንገዱ የሚባለው። ምክንያቱም የምትፈልገውን እያደረክ ነው የምትሄደው። ይሄኛው መንገድ ግን up ና down አለው፣ ጠመዝማዛ መንገድ አለው። መንገዷ ጠባብ ነች፣ ጠባብ መንገድ ነች። በሯም ጠባብ ነች፣ መንገዷም ቀጭን ነች። ትግል አለው። መስቀል ተሸክመን ነው የምንሄደው። ነገር ግን አለ ጳውሎስ፣ የሚያጸናችሁ ከክፉም የሚጠብቃችሁ ጌታ ምን ያለ ነው? የታመነ ነው። ወገኖቼ፣ በእኛ ህይወት ስራውን የሚሰራው እግዚአብሔር ራሱ ነው። ወደኋላ ዞር በሉና አስቡት። ጌታን ካገኛችሁበት ጊዜ ጀምሮ በህይወታችሁ የገጠማችሁን up ና down አስቡት። ግን እስካሁን በቤቱ አላችሁ። Why? ሌላ አይደለም ሚስጥሩ። በእናንተ ውስጥ በእኔ ውስጥ ያለ እግዚአብሔር ስራውን ስለሚሰራው ነው። ዛሬ ምንም ስጋት አይግባችሁ። የተጀመረው ስራ ይፈጸማል። ለምን? ስራውን የሚሰራው ማን ነው? እግዚአብሔር ነው። እንጸልያለን።